1888።
1888 ኢትዮጵያ የአባቶቻችን ድል ያደረጉበት ቀን መታሰቢያ።
Okay ስማ፣ የምኒልክ ፈረስ ማን ይባላል?
ሮባ።
ሮባ።
ሮቤራ።
የፈረሱን ስም እኮ ነው የጠየኩህ። አባ ማን? አባዳኝ።
አባጋሽ ለብሰው።
እ?
ኧረ ልክ ነው እሱ።
ጓደኛው አይደለም።
ነው፣ ልክ ነው። እውነት አባዳኝ።
ሌላ ጥያቄ።
እሺ፣ ቀኝ ብንገዛ ይሻላል ወይስ እንደዚህ በመሆናችን?
ኧረ እንገዛ።
እ? ለምን? ለምን? አ? ምን አልክ? እንዴ ማለት ለምን?
በቃ አንከፋፈልም ነበር፣ እንደዚህ በዘር ጸጥ ረጭ ነበር ብለው ነበር የምንኖረው።
ምን ለምን?
ኦሮሞ፣ አማራ፣ ገለበሬ ምናምን አይኖርም።
አሁንም እኮ አልተከፋፈልንም። አሁንም እኮ አልተከፋፈልንም። ኧረ በኢየሱስ።
እኔ ብንገዛ ባይ ነኝ።
አንተስ ብንገዛ?
ብንገዛ ባይ ነኝ። ምክንያቱም አሁን ላይ ማለት ነው ተገዛሽ ማለት እንደዚህ አይደለም የምናወራው፣ ወሬ ራስ ይቀየራል።
ወሬ እኮ አማርኛ ምናምን የሚባል ነገር የለም።
ጣሊያንኛ ነው ማውራሽ እና ይኑራ ምን አገባኝ።
ኖሮ ምን ጠቀመ? ተከፋፈልንበት።
በዩሮ ነበር የምንገበያየው ማለት በብር አይደለም።
ፋይናንስ ብቻ እኮ ማሰብ የለብሽማ።
ና ና ና ና ጠይቀው እስኪ።
ብንከፋፈል ይሻላል ማለት ነው።
ስንት አስበው እኮ ጌታ ሊሮስተኝ እኮ ነው። ቅድም ሮቤራ ያላልኩህ ለዛ አስበው ሮስቱን ይመልስ ከ30 ደቂቃ በኋላ ነው።
እኮ ብትመራ ይሻላል ባትመራ?
ኢትዮጵያ
ቀኝ ብትገዛ ይሻላል ባትገዛ?
እንዴ ባትገዛ ለምን ባትገዛ? ጣሊያን ቢገዛን ኖሮ ይሄኔ ማለት ነው። አሁን እኮ እኛ እኮ አሜሪካ ልንገባ ነው። እንዴት አትልም?
እና እንዴ
It's all about ጣሊያን ቢገዛን ኖሮ ግን ማለት ነው።
ጣሊያን
ቢገዛን ኖሮ ማለት ነው በቃ ፓስታችንን እየበላን ወደ የትም አንሄድም።
የእሷ አባባል ምን መሰለህ? መሬቱ እየተገነጠለ የእኛ ከኢትዮጵያ ከምድር ወገብ ወደዚህ ወደ አሜሪካ እየሄደ ነው። የጣሊያን ግን አልሄደም። ግን ጣሊያን ወዴት ነው ያለችው?
አንድ እሱ ነው። አንድ እሱ ነው። ሁለት ደግሞ አትልም። እንጀራ ሲሰለች ግድ ሌላ እንትን ትፈልጋለህ፣ አማራጭ ትፈልጋለህ።
ልጁ ሽሮ አይወድም። በቃ ፍቱት።
በእንትን እንኳን እንጀራ በልቶ የሚያቀዝብተው እንጂ ሲሰለች ትላለህ።
መች ጠገበ? መች በላና ነው የሚሰለች?
በላን ግን የምር የምር እኔ ማለት ነው እግዚአብሔር እኔ ብንገዛ ባይ የምር seriously።
እኔ አሁን አይደለም ያኔ ነው ብንገዛ
ማለት። ቆይ እንዴት ነው ማን ብንገዛ? ስማ፣ አሁን ያለ confidence ይኖረኛል ብለህ ታስባለህ?
አሁን ምን confidence አለኝ?
Financially ብቻ እኮ አይደለም።
Financial አይደለም፣ ስለ financial።
እሺ፣ አሁን ለምሳሌ በጥፊ የመታው ልጅ አለ። ሰው በጥፊ የመታው ሰው እሱ confidence ከምን የመጣ?
የትኛው? ምንም confidence አይደለም፣ ንዴት ነው confidence። ኢትዮጵያዊ ስለሆነ አይደለም፣ emotional አድርጎት ነው ነገር። እኔም ቦን በሱ ቦታ ማድረገው ነገር ሀበሻ ስል ማንም ያደርገዋል።
እኮ ሀበሻ ነው አንተ።
ሀበሻ በጉልበት ስለሚያምን ነው። ፈረንጆች እኮ በመነጋገር ያምናሉ። ለዛ እኮ ነው ሀበሻ በጉልበት ነው የሚያምኑ።
ጣሊያን ገዝታም ቢሆን ማለት ነው በጣም የሚጠቅም ነገር አለ።
ለምን ጠቀመ?
አንደኛ ይሄ ሀገራችን ፊደል የሚባለው 33 ፊደል የሚባል ነገር አይኖርም። ምን ጥቅም አለ?
ምን ጥቅም?
አንተ አልተረዳኸውም ማለት የ33ቱን ጥቅም የለውም ማለት ነው እንዴ?
33 ጥቅማቸው ምንድን ነው?
ማለት serious ማርያም።
እኮ የ33 ጥቅማቸው ምንድን ነው?
እኮ ልነግርህ ነው። አዳም፣ እኔ እያንዳንዱ ፊደል ትርጉማቸውን ባልገባም ግን ስማ፣ የኢትዮጵያ ታሪክ የሚባል ነገር አይኖረንም።
እኮ እሺ፣ ምን ጥቅም እኮ? ምኑ ኖረ
ገባ አይደል? አሁን አንተ እኔ እናንተ የምናወራው በእንግሊዝኛ በጣሊያንኛ ነበር።
እኮ እሺ፣ አማርኛ
ዳቦ ነው ያበላል።
ገባኝ።
ዳቦ ነው ያወራ።
No አቦ ልክ እኮ ነህ፣ ልክ ነህ። ታሪክ የለም በጣሊያን ብንገዛ አሁን ታሪክ አለ።
ንብረትም አይኖረንም።
ምን?
ንብረትም አይኖረንም።
አዎ፣ እስኪ አሁን በጣሊያን ንብረት እየተገለገለን አይደል?
በጣሊያን ንብረት ተገለግልን ማለት ጣሊያን እየገዛን ነው ማለት ነው።
እኮ ስለመገዛት አይደለም፣ ንብረት አይኖረንም እኮ ነው ያልኩት።
ንብረቱን እኮ ቀምተናቸው ነው።
ቀማ
ወርሰናቸው እኮ።
እሺ ቆይ እኔ አሁን አማርኛ እሱ አይደለም ንብረቱ የትኛው ንብረት?
እና ስማ ልንገርህ፣ አሁን
ንብረት የምትለው የትኛው ንብረት?
ንብረት የምለው ነው ይሄ አሁን ያለንበት የምንማርበት ዩኒቨርሲቲ ራሱ ንብረት ነው።
ከየት ነው የሚመጣው? ከየት ነው የሚመጣው?
ከየት ነው የሚመጣው?
ከየት መጥቶ ነው የተሰራው ዩኒቨርሲቲ?
ከየትም ይምጣ።
ፕሪንቱ ሲጀመር የዛኔ
ከየትም ይምጣ፣ ከየትም ይምጣ፣ ከየትም ይምጣ።
ከየትም ይምጣ። አንተ እኮ የምትለው አለመገዛታችን የራሳችን የሆነ ነገር ይኖረናል።
አዎ የራሳችን ይሄ የራሳችን እኮ እማ እና የማን እኮ ተረዳ
ምን ኖረ? ይሄ አንተ አይደለም። በእርዳታ ነው የመጣው። እኮ ምን ጥቅም አለመገዛት?
አለመገዛት ምን ጥቅም ማለት ለምሳሌ አሁን ኢትዮጵያ ነዳጅ አለ።
ጣሊያን ናት
ለምሳሌ ኢትዮጵያ ያልወጡ ነዳጆች ምናምን አሉ። ያ ነገር ቢገኝ ለኢትዮጵያ አይደለም ጥቅም የሚሆነው፣ ጣሊያን ሂዶ ነው የሚለማበት። አይኑር ማለት አንተ ሰራተኛ ነው የምትሆነው።
ኖረ አልተገዛም።
ስማ፣ አንተ ሰራተኛ ነው የምትሆነው።
ሆንኩኝ ሰራለሁ።
ሰራተኛ ማለት ነዳጅ አውጭታ ነው የምትሆነው ማለት ቆፋሪ ነው የምትሆነው እኮ ስለ በሀገር ላይ ማለት ነው።
ቢያንስ ሰራለሁ። ቢያንስ አገኛለሁ። ቢያንስ አገኛለሁ።
በሀገር ላይ ስማ ልንገርህ፣ በሀገር ላይ ማለት ነው የጣሊያን ነጭ ፈረንጅ መጥቶ በኩርኩም እየቀለጠ ነው የሚያሰራው።
ቢያንስ አገኛለሁ። ትክክል ትክክል።
እና
አሁን ምን ቀረ? አሁንስ ምን እየሆነ ነው? ኢትዮጵያ ውስጥ ምን እየሆነ ነው?
አሁን ያለው ነገር እኮ ስማ፣ ና ልንገርህ፣ ና ልንገርህ፣ ቆይ አንድ ነገር ላስረዳ፣ አንድ ነገር ላስረዳ።
ማሰብ ያለብህ አንተ የተሻለ
ለምሳሌ እኔ በእናትና በአባቴ ቤት ያለ እናትና አባቴ ቤት የምበለው ምግብ የለኝም ልበል። በጣም ችጋራም ድሃ ነኝ አይደል? በእናትና በአባቴ። ከዛ እናቴም አባቴም ሞቱና ለማደጎ ተሰጠው። በእናትና በአባቴ ቤት የምንበላ በማደጎ ቤት የወሰዱኝ ሰዎች ደግሞ በጣም ባለሀብት ናቸው፣ ልጥጥ ናቸው በጣም ማለት ነው።
አግኝተህ ነው።
በእነዚህ
ሀሳቡ ሀሳቡ
ሰማኝ ስማ፣ ከእናትና ከአባት ባለ comfort ልክ ማለት ነው። እዛ ማደጎ ቤት ያለበት ቤት ላይ ይሰማል?
አይሰማም።
አይሰማም።
That is the point እኮ፣ ልክ እኮ ነው። እኔ እኮ አልተከራከርኩም። That is the point።
እሺ።
አሁን ምን ለውጥ? አሁን ለምሳሌ በጣሊያን አለመገዛትን በሀገር እንደ ልብ ትሰራለህ ነው። አሁን እየሰራ ነው።
አዎ።
ኮፊ እየሰራ ነው።
እየሰሩ ነው።
ና ና ፕሪንስ አንድ ነገር
አይ በምሳሌው ልንገርሽ፣ በአባትና በእናት ቤት እየኖርክ ራብ የለም፣ ራብ የለም፣
ራብ የለም፣ በቃ ድሃ ነን።
ድሃ ነን። ስለዚህ እኮ already በራብ ልትሞት ትችል ነበር።
አልሞትም። ለምንድን ነው?
ራብ ነው እናትና አባት ቤት ያለው።
አሃ፣ እንዴት ነው በራብ የምትሞተው?
The same feeling ላይኖር ይችላል፣ ግን በራብ ትሞታለህ፣ ራስን ታጣለህ።
Just ልሙት።
ለምን ነው የምሞተው? ገና አገር ለምን ገደል አይገባም?
ስማ ስማ፣ ቆይ ቆይ፣ አገር የሚለውን ነገር እንውጣ።
አገር ለምን ገደል አይገባም?
የታለች?
ቆይ፣ አገር ማለት ምንድን ነው?
አንቺ
መጀመሪያ ራስህ ትቀድማለህ። አንተ
አሁን ካለው ችግር አንጻር አትያማ።
ለና ታዲያ አለመገዛቴ እኮ ከችግር እኔ ሊያወጣኝ ታሪክ አንብቧል ታውቃለህ
አይደለም፣ እነሱ የራሳቸው ችግር ነው፣ የሀገሪቱ ችግር አይደለም።
እኮ ምኑ ሀገር ማለት ምን ማለት ነው?
በሁለት ሰው ምክንያት እኮ በሁለትና በሶስት ሰዎች ምክንያት ሀገርን መጥላት የለብህም ነው እያልኩ።
አሁን እኮ ህዝብ
ልዩነት ነው። አሁን ለምሳሌ ኢትዮጵያ ውስጥ እንትን አለ ልዩነት ምንድን ነው ሀብት አለ በቃ ያልወጣ ምናምን ጣሊያን ገዝቶም ቢሆን ቆይ
ሚቴን አለ።
ጣሊያን ገዝቶም ቢሆን ማለት ነው።
የጂኦሎጂ ተማሪ ስማ፣ የጂኦሎጂ ተማሪ ቀልድ
ጣሊያን ገዝቶም ቢሆን በዛ
የትኛው ተራራ ነው ያገኘሽ?
በጣሊያን ተገዝቶም ቢሆን ያንን ሀብት ሁሉ ሰው አይጠቀምም ማለት ትጠቀማለህ። ሰራተኛም ሆነ ይሁን ብቻ በተዘዋዋሪ ትጠቀማለህ።
እኔና እናንተ በመጀመሪያ ደረጃ እኔና እናንተ ግዴታችን እዚህ ጋር ባለንበት ቦታ ያለንን ግዴታችን ተወጠናል አልተወጣንም?
ስለ ግዴታ ነው አይደል? ስለኛ እኮ አይደለም እያወራን ስለመገዛት እኔ አሁን ለምሳሌ ለምን ነው ራሴን የምከሰው?
መጀመሪያ ሌላ ሰው ከመክሰስ በፊት እኮ ራስህን ነው መክሰስ ያለብህ። መጀመሪያ ምን አወረሱኝ?
እኔ ምን አወረሱኝ? እኔ ምን አወረሱኝ?
ስለ እነሱ ምን አገባህ? አንተ እኮ አንተ ነህ።
እኔ ነኝ።
አንተ ስማ፣ አንተ ቢርብህ ያ ሰውዬ ይራባል አይራብም?
እኔ ነኝ አንድ ነገር ልንገርህ። አንተ ለምሳሌ አባቶቻችን ታሪክ አወረሱን አይደል?
አዎ።
በቃ ትልቁ ነገር ያወረሱን ታሪክ ነው።
ታሪክ ነው።
አዎ፣ ትልቁ ያወረሱን
ንብረትም ወርሶ ነው እንዴ?
ምንድን ነው ንብረት?
ላሊበላ ንብረት አይደለም?
ንብረት እኮ የምንበላው ምን ጥቅም?
አዎ ይበላል። አንተ አልደረሰህም ማለት እዛ ያለ ሰው አይደርሰውም ማለት አይደለም።
እነሱም ችግር ላይ ናቸው። አሁን እኛን እርዳታ እየጠየቁን ነው።
አባቶቻችን አውርሰውናል ነው ጥያቄው።
ግን አይደለም፣ ግን ማነው ገቢ እያስገኘ ያለው?
እኮ
ማለት ማን ነው ገቢ ያስገኝ?
ለዛ ነገር ለላሊበላው ማለት
ለዛ ግን
አሁን ለምሳሌ ማለት ነው አንድ ነገር ልንገርህ። አሁን ለምሳሌ አንተ አሁን ማሰብ ያለብህ አለመገዛታችን ለኢትዮጵያ ምን ጥቅም አስገኝቷል የሚለው ነገር ነው focus ማለት አንድ አንተ አስጨርሰኝ።
ጥቅም ላይ ደግሞ
ካስጨረስን እኔን አስጨረሰኝ የራስን ሀሳብ ትቀጥላለህ። ምንም ቢሆን ማለት ነው ሉዓላዊነት የሚባል ጥቅም የሚባል
ምን አገባ? ምን አገባ?
ናቅረስልኝ።
ማን
ማነው በመድኃኒዓለም?
በአፍሪካ ሀገራት በጣም ማለት ነው ቅድም ካነሳችሁ ጥቅም የሚባሉ ነገሮች አሉ። አሁን ቅድም አንስታል ማዕድን ቢኖር ኖሮ እኛ እንጠቀም እነሱ ነበር የሚጠቀሙት፣ አንተ በሀገር ቆፋሪ ነበር የምትሆነው ምናምን ያልከው ነገር ማለት ነው። ይሄ ጥቅም ነው።
እሺ አዎ።
ገብቶሃል አይደለ? ከጥቅም አንጻር ራሱ ብናወራ ማለት ነው። ሲቀጥል ደግሞ እነሱ ከኛ በጣም ለምሳሌ በአፍሪካ ሀገራት የተገዙት የተለያዩ የተወሰኑት፣ ሁሉም አይደለም የተጠቀሙት፣ የተወሰኑት በጣም ተጠቅመዋል። ለምሳሌ አሁን ደቡብ አፍሪካ አፍሪካ ውስጥ ከሚባሉ በቀኝ የተገዙት ናት። I think በፈረንሳይ መሰለኝ የተገዙት፣ በእንግሊዝ ተገዝቷል።
በእንግሊዝ።
ግን አሁን እነሱ ያሉበትን ሁኔታ አራምባና ቆቦ ነው። ሩቃቲ ኬንያ በእንግሊዝ ተገዝታለች አይደለ?
የራሳቸው የሆነ ቋንቋ የላቸውም።
ቋንቋ ምን ጠቀመህ ለአንተ? አንተ ቋንቋ ምን ጠቀመህ?
እኔ እኮ ሀብት እኮ ነው ቋንቋ ራሱ ቋንቋ ምኑ ጋር ነው?
እኮ ሀብቱነቱ ምኑ ጋር ነው?
የአባቶቻችን መጽሐፍ አንብብ እስኪ መጀመሪያ ይነበብ።
እኮ አይደለም አነበብኩት። አንተ አንብበሃል?
እኔ አላነበብኩም። እኔ ደካማ ስለሆንኩ አዎ።
ያነበበ ሰው ታውቃለህ? ምን ጥቅም አገኘ?
ምን ጥቅም? ስራ እየሰራ ስራ ስንት አይነት መጽሐፍ አለ ምን አይነት ስራ ማለት እያንዳንዱን ነገር ከሌ ነው ያነበበው እንትን እየሰራ ነው ልናገር
ምን አይነት ስራ? እኮ አይደለም። አሁን አይደለም አይደለም። ሲጀመር majority ነው የምታየው።
Majority እኮ አይደለም ያነበበው። አንድ ነገር ልንገርህ፣ ስማ፣ አንድ ነገር ልንገርህ። አንተ እያልከው እያነሳኸው ያለው ነገር ጠብ ነው አይደለም?
አዎ።
እንትን ሰው እየተጣላ ነው ምናምን በሚለው ነው አይደል?
ትክክል።
እኮ ሰው የሚጣለው ደግሞ በቃ አንድ በ majority ው መካከል ባሉ ጥቂት ሰዎች ምክንያት ጠብ እየተነሳ
ጥቂት ሰዎች ቢሆኑም almost ነገርየው ሰፍቷል።
ሰፋ ማለት እና
ያ ማለት አንድ nation ይኸው አንድ ነገር ልንገርህ፣ ይኸው በተለያዩ ብሔር ብሔረሰቦች ለምሳሌ አሁን አሜሪካ ለምንድን ነው ቀጥ ለጥ አድርጋ ህዝቧ የምትኖረው? አንድ nationality ስላለ ነው። በቃ አንድ
እና ይሄ እኮ የአስተዳደር ችግር ነው እንጂ የህዝብ ችግር አይደለም።
አስተዳደሩ ያ ቢሆን ኖሮ ለምሳሌ አለመከባበር
የሚገዛ እኮ አስተዳደሩ እኮ ነው።
እኮ አስተዳደሩ አጠፋ ማለት እኮ ህዝቡ አጠፋ ማለት አይደለም።
አስተዳደሩ እኮ አንድ አካል ነው፣ የህዝቡ አንድ አካል ነው።
አንድ አካል ነው፣ ግን ከህዝቡ ተመልምሎ ኢትዮጵያ አስተዳደሩ ማለት ኢትዮጵያ ማለት
ያ ማለት ኢትዮጵያ ማለት ነው።
ስማ ቀኝ ልገዛ
አይደለም።
አንድ ጥያቄ ልጠይቅህ።
ህዝብ
ኢትዮጵያ አሁን ያላትን outlook ይኖራል ብለህ ታስባለህ?
ጣሊያን ብትገዛ ከዚህ የባሰ ነበር።
ምኑ ነው ከዚህ የሚብሰው?
አንደኛ የሆነ አመት ላይ ዞሮ ዞሮ ቀኝ መገዛት የሚባለው ነገር ያቆማል።
እሺ፣ አዎ።
ያኔ እኮ ያቆማል።
እስካሁን አይቀጥልም፣ ያቆማል።
ገባ? በሆነ ምክንያት ያቆማል። ያኔ ሲያቆም ደግሞ ኢትዮጵያ አሏት ተብሎ የሚታሰቡ ነገሮች በሙሉ አይኖሩም። ለምሳሌ በጥቂቱ ስገልጽ፣ ለምሳሌ የአክሱም ሐውልት ሂዶ ነበር ጣሊያን፣ በስምምነት ነው የተመለሰው። ልክ እንደዚህ ሁሉ ያሉን ጥቂት ሀብቶች በሙሉ ተሰብስቦ ሄዱ ነበር።
ያ ሀብቱ ምን ጠቀመን?
ምን ጠቀመን? ቱሪስት እየመጣ የሚከፍለው ለማን ነው?
ምን ሆኖ ቱሪስት ለሱ ብቻ ነው ቱሪስት የሚመጣው?
ለእሱ ብቻ አይደለም፣ ብዙ ነገሮችን ለማየት ነው። ሀብት ስላለ ነው የሚመጣው ቱሪስት አይደል? የሆነ ነገር አይቶበት ነው። በቃ እሺ ሊሰርቁ መጡ ይባል ቱሪስት፣ so የሚሰረቅ ነገር አለን ማለት ነው። ገባ እኮ።
አልገባኝም።
ኢትዮጵያ ሄዳ ጣሊያን ብትወርስ፣ like ኢትዮጵያ ሄዳ ጣሊያን ብትወርስ ብትገዛስ ምን የሚፈጠር ይመስላል?
ሲጀመር
ጣሊያኖች ወደኋላ ይቀራሉ።
አሁን የነበረን outlook እኮ አይኖረንም ነበር።
ያ ማለት ኢትዮጵያ ሀያል ናት ማለት ነው። ጣሊያንን የመውረር አቅም ካላት ማለት ነው።
እሱ
እኮ በጣሊያን ስር ያሉ ድርጅቶችን ሀብት ንብረቶችን በሙሉ ኢትዮጵያ ታስተዳድራለች። So የምታመጣው ወደ ኢትዮጵያ ነው። ከጣሊያን ላይ ያሉ በጣም ጸዴ ጸዴ የሚባሉ ነገሮችን ወደ ኢትዮጵያ ታመጣለች።
ብንገዛ በጣም ምርጥ ነበር።
ስማ፣ ያኔ ተገዝተን ሳለ እንግሊዝ መጥተው በአፄ ቴዎድሮስ ድረስ history አልተማርክም? ምን ያህል ሀብት ነው የወሰዱ? ምን ያህል ግመል ሀብት ነው የወሰዱ?
ዞሮ ዞሮ እኮ አሁንም ዞሮ እኮ 5 ዓመት እኮ ተገዝተናል።
By the way ይኸውልህ ያወሳስዱ ወይ ሊያያል እንጂ still አሁን እየተወሰደ ያለ ነገር ነው። ገባህ?
በሌቦች ምክንያት ነው እሱ። ያ ማለት እኮ ሁሉም ኢትዮጵያዊ ፍጹም ነው ማለት አይደለም።
እሱ እኮ ነው።
እኮ አመራር ላይ ያለም ሰው ሌባ ሊኖር ይችላል።
እኔ አንድ ነገር ልንገርህ፣ ከኢትዮጵያዊነቴ ሰውነት ይበልጥብኛል።
እኔም ይበልጥብኛል እኮ፣ እኔ ስኖር ነው ኢትዮጵያ ለእኔ የምትኖረው።
አሪፍ ኑሮ ከኖርኩኝ ማለት ነው ተገዝተን why not?
አሪፍ፣ እኔ እኮ point ኤ ስሙኝ፣ አሪፍ ኑሮ አንኖርም እኮ ነው። አሁን ባለንን ልክ ዘና እንል።
አሁን ገና አሪፍ እንትን እየኖረ
አሁን እሺ አንተ ቆይ ብዙ ስማ፣ የጌታ serious እናወራ ማለት ነው። ኪስ በቃ መቁጠር የማይችለው ብር ኖረ ማለት አሪፍ ኑሮ ትኖራለህ ማለት ነው።
አዎ።
እሺ ልንገርህ፣
ገንዘብ ደስታን ይገዛል አይገዛም? ገንዘብ ደስታን ይገዛል አይገዛም?
እንደ ቦታውና እንደ ሁኔታው ይወሰናል።
ይገዛል።